ከፌስቡክ page ላይ ለጅማ ቅዱሳን የተጻፈ ማስጠንቀቂያ።
የተለመደ ነው።
ለጅማ ቅዱሳን የተጻፈ ማስጠንቀቂያ በወንድም ዘላለም መንግስቱ የሚል፣ ለጅማ ቅዱሳን እንደገና የሚል ርዕስ ያለው ማስታወቂያ ተልኳል።
ጤና ይስጥልኝ፣ ዘላለም ነኝ። ባለፈው ካሳሁን ለማ ኃይሉ ዮሐንስን ቃለ ምልልስ አድርጎለት ነበርና ጓደኞቼ ያንን ልከውልኝ አየሁት። ካሳሁን ስላንተ የሰራበት ነውና ስማው ብለው ነበር የላኩልኝ፣ አየሁት። እዚህም ጥቂት ደቂቃዎች ቀንጭቤ አሳያለሁ። በአንድ ወገን ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል እንደሚሉት የመሰለ ነገር ነው። ካልጠፋ ጉዳይ ማስታወቂያ ላይ፣ የማስጠንቀቂያ ማስታወቂያ ላይ ትንተና ማካሄድ ቆብ ቀዶ መስፋት ነው። በሌላ በኩል ግን ጥሬ ማስታወቂያና ማስተዋወቂያ መስራት ነው። በሶስተኛ በኩል እኔንና እኛን የሚመስሉትን የማሳጣትና የመኮነኑ ነገር አለ። ያንን እንተወው። ያ ሁሌም የሚደረግና የለመድነው ክስ ስለሆነ ቦታ ሊሰጠው የተገባ አይመስለኝም። ሲያስፈልግ ልናገርበት እችላለሁ፣ ግን ሁለቱ ላይ ላተኩር እወዳለሁ። የስራ ፈትነቱ ወይም የገልቱነቱ ስራው ላይ እና የማስታወቂያና የማስተዋወቂያው ስራ ላይ። May 6 በዚያ ሰሞን በጅማ ኮንፈረንስ ተደርጎ ኑፋቄ የሚያስተምሩት ሰዎች የታደሙበት ስለሆኑ ማስጠንቀቂያ ጽፌ ነበር። ሁለት ማስጠንቀቂያዎች ናቸው የጻፍኳቸው። የመጀመሪያው ይህ ነው። በጅማ ከተማና አካባቢዋ የምትገኙ ቅዱሳን እና የአብያተ ክርስቲያናት መሪ አገልጋዮች ሁሉ ሆይ፣ ሰሞኑን መርዘኛ ትምህርቶች የሚነዙበት ኮንፈረንስ በከተማችሁ እየተደገሰ ይገኛል። ራሳችሁን ከመርዝ፣ ከመርዘኛ ትምህርቶች፣ ከሸቃጮችና ከመራዦች እንድትጠብቁ አሳስባለሁ። የመንፈሳውያን ተቋማትና ህብረቶች እና የአብያተ ክርስቲያናት መሪዎች እና አገልጋዮች ራሳችሁንና መንጋውን በቃሉ መሰረት ትጠብቁ ዘንድ አሳስባለሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ 20:28። ይህንን አሳብ ለሌሎችም አካፍሉ። ዘላለም ነኝ የሚል ነው። ማስጠንቀቂያ ስጽፍ ይህ የመጀመሪያ አይደለም። እነ ኃይሉ ዮሐንስና እነ ሮን ማሞ የቃለ እምነት ወይም Word of Faith ኑፋቄ አስተማሪዎች ናቸው። ልድገመው ይህንን፣ እነ ኃይሉ ዮሐንስ እና እነ ሮን ማሞ የቃለ እምነት ወይም Word of Faith ኑፋቄ አስተማሪዎች ናቸው። እነዚህ ሰዎች ክርስቶስንም ሰውንም በተመለከተ ጭልጥ ያሉ የስህተት ትምህርቶች የሚያስተምሩ ሰዎች ናቸውና ክርስቲያኖች ከእነዚህ እንዲጠነቀቁ መናገር የለብኝም? እነ ሮንና እነ ኃይሉ እኮ ሰው መንፈስ ነው ሲሉ ኮርጀው ነው። ኩረጃውም እግዚአብሔር መንፈስ ከሆነ አንተ በአምሳሉ ከተፈጠርክ እርሱ መንፈስ እንደሆነ አንተም መንፈስ ነህ። አንድ መደብ ናችሁ፣ አንድ category፣ አንድ class ናችሁ። ስለዚህ አንተ አምላክ ነህ ነው። የኮረጁበት original ው ይህ ነው። ትንሽ ጨምደድ አድርገውት ይሆናል እንጂ original ው ይህ ነው። ኢየሱስ ለ30 ዓመታት ሲመላለስ እንዳንተና እንደኔ ያለ ሰው ነበረ ይሉናል። እርሱ ያንን ያደረገው፣ ያደረገውን ሁሉ ያደረገው እንደኔና እንዳንተ ሰው ሆኖ ከሆነ እኔና አንተም እርሱ ያደረገውን ማድረግ የምንችል ነን ይሉናል። ዶሮን ሲያታልሏት ላም እኮ ነሽ አሏት እና በመጫኛ ጣሏት ነው ነገሩ። ኢየሱስ እንዳንተ ያለ ከሆነ አንተም እንደሱ ያለህ ነህ። ኃጢአትንም ማስተስረይ እንኳ ትችላለህ። የቀዱበት original ው ይህ ነው። እንዲህ ያለውን ኑፋቄ የሚያስተምሩት ሰዎች የማውቃቸው ወገኖችና አብያተ ክርስቲያናት ባሉባት ከተማ ኮንፈረንስ ሲያዘጋጁ ዝም ማለት አለብኝ? መታሰቡስ? መታሰቡ። ሁለተኛውና ካሳሁን ያነበበው ደግሞ ይህ ነው።
ወንድማችንን ኃይሉ ዮሐንስን ዛሬም በጥቂት ሀሳቦችና በተለየ idea ዎች ላይ ጥያቄዎችን ጠይቄዋለሁኝ። ከምላሹ ጋራ መልካም ቆይታ። ኃይሌ።
አቤት።
አንድ ፕሮግራም በቅርቡ ጅማ ውስጥ አድርገህ እንደነበረ አንተ ነግረኸኛል። ያም ደግሞ ፕሮግራም መጀመሪያ ላይ ከፌስቡክ page ላይ ለጅማ ቅዱሳን የተጻፈ ማስጠንቀቂያ
የተለመደ ነው።
ለጅማ ቅዱሳን የተጻፈ ማስጠንቀቂያ በወንድም ዘላለም መንግስቱ የሚል፣ ለጅማ ቅዱሳን እንደገና የሚል ርዕስ ያለው ማስታወቂያ ተልኳል። አንተ እዛ ቦታ ላይ ስትኖር ጥቅስም አለው።
Share አድርጌዋለሁ ራሴ።
እዛ ላይ ያነበብኩት ነገር ላይ ጥቅስም አለው።
እሺ።
ምን እንድትሰሙ ተጠበቁ። ማርቆስ 4:24፣ ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ የሚል በፊልጵስዩስ ምዕራፍ 3 ቁጥር 2 ላይ፣ የመርዝ ማርከሻ ወተት ነው ይባላል። የቃሉን ወተት በብዛት ውሰዱ፣ ዘላለም ነኝ የሚል ነው።
Wow፣ ከባድ ነው።
እና የጅማ ቅዱሳን ከመርዝና ከመርዘኛ ትምህርቶች ተጠንቀቁ በሚል የእናንተ ፖስተር አለው። ከዛም ላንብበው አንድ ጊዜ በእውነት፣ ምክንያቱም እንደዚህ እንደምታምን ካወቅኩኝ የእውነትም ስህተት አስተማሪ ነህ።
እንደዚህ እንደተባለው
እንደተባለው እንደዚህ ከሆነ ዛሬ ሞግተሃለሁኝ።
ምንም ደስ ነው የሚለኝ።
ኢየሱስ ሰው ብቻ፣ የመጀመሪያ ሰው ብቻ፣ ሰው ደግሞ መንፈስና አምላክ መሆኑን፣ ኢየሱስ ውሱንና ድኩም፣ ቋንቋው ጥሩ አይደለም፣ በጣም ድኩም የነበረ፣ ሰውን ሁሉን ቻይ ከሚያደርጉ ማለት ኤልሻዳይ ማለት ነው አይደል?
Exactly.
ክርስቶስን የሚሸፍኑና ሰውን ለጥጠው ከሚገልጡ፣ ኑሮዬ ይበቃኛልን ሳይሆን አለመጠርቃትን ከሚሰብኩን፣ ከሰማያዊ ክብር ሳይሆን ከምድራዊ ሀብት ጋር ከሚያጣብቁን፣ ዘላለማዊውን አደብዝዘውብን ጠፊውን ከሚያደምቁብን፣ ቃሉ ሳይሆን ቃላችን ኃያል መሆኑን ከሚነግሩን፣ ቃሉ የእግዚአብሔር ቃል ሳይሆን ቃላችን ኃያል መሆኑን ከሚነግሩን፣ መስቀሉንና ደሙን ቀራንዮንና ጎልጎታን ከቶም ከማያሳዩ ከአሳቾች ተጠበቁ የሚል ማስታወቂያ ነው ያለው። የአንተ ፎቶግራፍ፣ የፓስተር ሮን፣ ሌሎችም ፓስተሮች እዚህ ጋር አሉ፣ ዘማሪዎችም አሉ መሰለኝ።
የኔ ብቻ በቂ ነው።
ያንተም አለ። በቃ አሉ፣ እነዚህ አገልጋዮች አሉ። እንደዚህ ነው የምታምነው?
ይሄ ጸሐፊው ስለ እኔ የሚያምንልኝን ነው የጻፈው። ማለት አየህ፣ አንዳንዴ greed፣ አንዳንድ greed ማለት አንዳንዴ ስግብግብነት አለው። ምንድነው ማየው? የሌላውን ሰው ህይወት damage ለማድረግ በስም ማጥፋት፣ የሌላውን ሰው ህይወት ረግጦ ለማለፍ ወይም ገሎ ለማለፍ፣ ስም አጥፍቶ ስም ለማግኘት አንዳንድ ሰዎች እስከምን ጥግ እንደሚሄዱ ሳይ በጣም ግርም ነው የሚለኝ። ይሄንን ምን ብዬ እጠራዋለሁ? It's greed፣ ስግብግብነት ነው። ያንተን ስም damage አድርጌ ስምህን አጥፍቼ ስሜን እንዲታወቅ ብፈልግ፣ ያንተን identity destroy አድርጌ ራሴን ለማሳየት ብሯሯጥ፣ can you imagine በእግዚአብሔር ፊት እንዴት አስጸያፊ እንደሆነ። ይሄ አሁን ያነበብከው ነገር ለእኔ ነው የተጻፈው። አልበቃ ብሎ ከታች ሶስት ጥቅስ አንብበህልኝ ነበር። እነዛን ጥቅሶች ካላስቸገርኩ መልሰህ ልታነብ ትችላለህ። ለእኔ የተጻፈ ጥቅስ ነው። እስቲ እናያለን። ምንድን ነው የተጠቀሰልኝ ጥቅስ?
ማርቆስ 4:24፣ ምን እንድትሰሙ ተጠበቁ።
Okay፣ ምን እንደምትሰሙ ተጠበቁ። Maybe ይሄ ጥሩ ነው። Okay።
ከውሾች ተጠበቁ።
ከውሾች ማለት ውሾቹ እኛ ነን ማለት ነው።
ከክፉዎች ሰራተኞች ተጠበቁ።
ክፉ ሰራተኛ እኔ ነኝ ማለት ነው።
ከሐሰተኛ መገረዝ ተጠበቁ።
ሐሰተኛ መገረዝን ማስተምረው እኔ ነኝ ማለት ነው። አየህ፣ እነዚህ ሰዎች በሚናገሩበት የቃል ከፍታ መናገር አልፈልግም። እነዚህ ማንም የማይሰማቸው፣ ተሰሚነት የሌላቸው፣ የስም ማጥፋት ministry ከፍተው የሚንቀሳቀሱ፣ የትም ቦታ አገልግሎት ተጋብዞ የማያውቁ፣ አንድ ትምህርት ጀምሮ መጨረስ የማይችሉ፣ የሚችሉት ስም ማጥፋት ብቻ ነው የሚችሉት።
እኔም ላንብበው። ለጅማ ቅዱሳን እንደገና። ኢየሱስ ሰው ብቻ፣ ሰው መንፈስና አምላክ መሆኑን፣ ኢየሱስ ውሱንና ድኩም የነበረ፣ ድኩም የሚለውን በጣም ጠያፍ አድርጎ ነው ካሳሁን የተናገረው። ድኩም ማለት ደካማ ብቻ ማለት ነው።
አማርኛውን ትተን በእንግሊዝኛ እንራቀቅ እንዴ ታዲያ? ድኩም ሲል ሲያነበው ድኩም ነው ያለው። ድኩላ የሚል ሁላ ነው ያስመሰለው። ወደ ንባቡ ልመለስ። ሰውን ሁሉን ቻይ ከሚያደርጉ፣ ክርስቶስን የሚሸፍኑና ሰውን ለጥጠው ከሚገልጡ፣ ኑሮ ይበቃኛልን ሳይሆን አለመጠርቃትን ከሚሰብኩን፣ አለመጠርቃት ያልኩት የብልጽግና ወንጌል ማለቴ ነው። ከሰማያዊው ክብር ሳይሆን ከምድራዊ ሀብት ጋር ከሚያጣብቁን፣ ዘላለማዊውን አደብዝዘው ጠፊውን ከሚያደምቁብን፣ ቃሉ ሳይሆን ቃላችን ኃያል መሆኑን ከሚነግሩን፣ የቃለ እምነት ወይም Word of Faith ኑፋቄ ማለቴ ነው። መስቀሉንና ደሙን ቀራንዮንና ጎልጎታን ከቶም ከማያሳዩን ከአሳቾች ተጠበቁ። ምን እንድትሰሙ ተጠበቁ። ማርቆስ 4:24። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ፊልጵስዩስ 3:2። የመርዝ ማርከሻ ወተት ነው ይባላል። የቃሉን ወተት በብዛት ውሰዱ፣ ዘላለም ነኝ የሚል ነው። በዚህ ማስጠንቀቂያ ጉዳይ ላይ ነው ካሳሁን ለማና ኃይሉ ዮሐንስ የተላገዱበት።
እነዚህ ማንም የማይሰማቸው፣ ተሰሚነት የሌላቸው፣ የስም ማጥፋት ministry ከፍተው የሚንቀሳቀሱ፣ የትም ቦታ አገልግሎት ተጋብዞ የማያውቁ፣ አንድ ትምህርት ጀምሮ መጨረስ የማይችሉ፣ የሚችሉት ስም ማጥፋት ብቻ ነው የሚችሉት።
ትልልቅ ጥያቄዎችን ያነሳል ብዬ ጠብቄ ነበር። ከመጽሐፍ ቅዱስ አንጻር ሀሳቦችን አንስቶ ይሞግተዋል ብዬ ነበር የጠበቅኩት። ግን ማስታወቂያና ማስተዋወቂያ ሆኖ ዘጭ አለ። ስራ እንዳጣ መነኩሴ ቆብ ቀዶ መስፋት እንዲህ ነው። አሳፋሪም አሳዛኝም ሁኔታ ነበር። በጉዳዩ ላይ በኃይሉ ዮሐንስ አሳች ትምህርቶች ላይ መነጋገር አይችሉም ነበር? ወይም በዋናው በመጽሐፍ ቅዱሳዊው የስነ ሰብእ ጉዳይ ላይ ወይም ነገረ ክርስቶስ ላይ መነጋገር አይችሉም ነበር? ይችሉ ነበር። ግን ያ የሚጠይቀው ነገር አለ። ምርመራ ይጠይቃል፣ ብርበራ ይጠይቃል፣ ፍተሻ ይጠይቃል። ካሳሁን ደግሞ ለዚያ ቁፋሮ ጊዜም አቅምም ያለው አይመስልም። ቢያንስ እንዳልሆነ አረጋግጧል። ስለዚህ ካሳሁን በ clickbait ተመልካች ሰብስቦ፣ ኃይሉም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብሎ ተሸነጋግሎ መለያየት መልካም ነው ብለው ተሸነጋግለው ነው የተለያዩት። Clickbait የእንግሊዝኛ ቃል ነው። እንግሊዝኛ ግድ ሲሆንብኝ ብቻ ነው እንደ ጉራማይሌ የማስገባው በትምህርቶቼ ውስጥ እና ይቅርታ። Clickbait በሚዲያው ዓለም በተለይ በማህበራዊ ሚዲያ ተመልካቾችን ለማጥመድ የሚጠቀሙባት ዘዴ ቃል ናት። ብዙ ጊዜ ወይ ግማሽ ውሸት ወይ ሙሉ ውሸት እና ይዘቱ ውስጥ ምንም ምንም ያ የሚባለው ነገር እውነቱ የማይገኝ ነገር የሚለጥፏት ነገር ናት። ለምሳሌ እዚህኛው ቪዲዮ ላይ፣ ይህንን ያቀረበበት ቪዲዮ ላይ ካሳሁን ሳላውቅ ነው የጀመርኩት የሚል አረፍተ ነገር ጽፏል። ሰውም ምንድን ነው የሚያስቡት ይህንን በሚያነቡበት ጊዜ? ኃይሉ ዮሐንስ ሳያውቅ የጀመረውን ነገር ተናዘዘ ብለው ቪዲዮ ላይ ሙትት ይላሉ። በቀጣዩ ቪዲዮ ላይ ደግሞ ይቅርታ ጠይቃለሁ የሚል አስገብቶበታል። አንድ የሐሰት አስተማሪ ስዕል ላይ ይቅርታ ጠይቃለሁ የሚል ሲጻፍበት ከዚህ በፊት ደጋግሞ አድርገዋል። ወይም ከፎቶ ጋር ያ ጽሑፍ በሚጻፍበት ጊዜ ሰዎች ተሳሳትኩ አለ ብለው ይጠብቃሉ። ሰዎች ተስፋ ሰንቀው ይጠብቃሉ። ግን መጠበቅ ብቻ። Clickbait ውስጥ ያለው bait የሚባለው ነገር ያ መንጠቆ ላይ የሚደረግ ትላትል ወይም ነፍሳት ናቸው። አሳ ለማጥመድ የሚደረገው መንጠቆ፣ አሳው ያንን ለመጉረስ ብሎ ይያዛል፣ ይጠመዳል። Bait ኡ ትሉ ነው። Click ደግሞ click ነው። ኮምፒውተራችን ላይ ያለው ጠቅ የምናደርገው ነገር ማለት ነው። ጠቅ ማድረግ ማለት ነው። እና ያንን የውሸት ወይም የግማሽ ውሸት ንባብ ሀረግ አይተን ማርኮን አይናችንን ስቦት ኦ ይህ ነገር ብለን ጠቅ አድርገን ተጠምደን እዚያ ቆርፍደን እንድንቆይ የሚያደርግ የመንጠቆ ስጋ ማለት ነው clickbait። በመጽሐፍ ሽፋን አንባቢን መደለል እንደማለት ነው። ውስጡ የሌለ ነገር እላዩ ላይ ለጥፎ።
ስለ ኃይሉ ዮሐንስ የተሳሳቱና የሚያስቱ ትምህርቶች ከዚህ በፊት ከአንዴም ሁለቴ ሶስቴ የሰራኋቸው ነገሮች አሉ። ሰው መንፈስ ነው በሚለው ኑፋቄ ላይ በመጀመሪያ ቤቲ ታፈሰ በኤክሶደስ ቲቪ ዝግጅቷ ካቀረበችው በኋላ አንዲት መጣጥፍ ነበር የጻፍኩት። ኋላ በጉዳዩ ላይ ጥያቄዎች እየተደጋገሙ እየተደጋገሙ ይቀርቡልኝ ስለነበር ያንን አስፍቼ በሰባት ክፍሎች የቀረበ የቪዲዮ ትምህርት አሰናድቼ ያቀረብኩ። ኋላ እነዚያ ቪዲዮዎች በአንዲት እህት ወደ ጽሁፍ ተቀይረው፣ ትራንስክሪፕሽን ይባላል፣ መጽሐፍ ሆኖ በ PDF ለአንባቢያን በነጻ ቀረበ።
የትም ቦታ አገልግሎት ተጋብዞ የማያውቁ፣ አንድ ትምህርት ጀምሮ መጨረስ የማይችሉ።
በዚህ ሳምንት ደግሞ እንዲያውም ወደ ትግርኛም ተቀይሮ መጽሐፍ ወደ ትግርኛ የተመለሰውን እንዲሁ በ PDF በነጻ ለአንባቢያን በነጻ ቀርቧል። የተረጎመው ዮሴፍ ደስታ የሚባል በቫንኩቨር ካናዳ የሚገኝ ወንድም ነው። እንደዚህ ያሉ ጉዳዮች ላይ ካሳሁን አንብቦ ተረድቶ መጽሐፍ ቅዱስ የሚለውን ትምህርት፣ መናፍቃኑም የሚሉትን ኑፋቄ ሁሉ አሳምሮ አጥንቶ ከዚያ በኋላ በጉዳዩ ቢነጋገሩ እንዴት መልካም ነበር! እንዴት መልካም ነበር! ግን ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነና አረፈው። ትልቅ ነገር ስጠብቅ ምኑ ላይ ዘጭ አለ? የማስጠንቀቂያ ማስታወቂያ ላይ።
መጀመሪያ ላይ ከፌስቡክ page ላይ ለጅማ ቅዱሳን የተጻፈ ማስጠንቀቂያ።
የተለመደ ነው።
ለጅማ ቅዱሳን የተጻፈ ማስጠንቀቂያ በወንድም ዘላለም መንግስቱ የሚል፣ ለጅማ ቅዱሳን እንደገና የሚል ርዕስ ያለው ማስታወቂያ ተልኳል።
ማስታወቂያ ላይ ሰው እንዴት ይነጋገራል? እንዴት ውይይት ያካሂዳል? በቃ ምን ይደረጋል? የማስጠንቀቂያ ማስታወቂያ ተንታኝ ከሆነ አቅሙ ያ ነው ማለት ነው። የቀላል ሚዛን የቦክስ ሻምፒዮን ተጫዋች ነው ማለት ነው። ከማስታወቂያ ይልቅ ይዘቱ ላይ ቢተኮር አይሻልም ነበር? ጉዳዩ ላይ መነጋገር አይሻልም ወይም አይቻልም ነበር? ጉዳዩ እኮ ይዘት አለው። ደግሞ መጽሐፍ ቅዱሳዊ ጉዳይ ነው። ኑፋቄውም ምላሽ የተሰጠበት ጉዳይም ነው። ወይ ቃሉ ወይ ኑፋቄው ወይ ምላሹ ላይ መነጋገር አይቻልም ኖሯል?
የትም ቦታ አገልግሎት ተጋብዞ የማያውቁ፣ አንድ ትምህርት ጀምሮ መጨረስ የማይችሉ።
በውጤቱ ምን ያደርጋሉ እነ ካሳሁን ለማ? መናፍቃኑን በየተራ በየወረፋ እያቀረቡ፣ ሌሎችም አሉ፣ እንደ መድረክ አስተዋዋቂ ያስተዋውቁልናል። ያስተዋውቁ የራሳቸው ምርጫ ነው፣ መድረኩም የራሳቸው ነው። በሰበቡ እነማንና የነማን መሆናቸውንም እያሳዩን ናቸው። አቋማቸውንም ነው እየገለጡ ያሉት ይህን በማድረጋቸው። ይህንን የማስተዋወቅ አገልግሎት መናፍቃኑ ደግሞ ይፈልጉታል፣ መታወቅ ስለሚፈልጉ። አስተዋዋቂዎቹም ወይ በቀጥታ ስለሚከፈላቸው ወይም ገንዘብ ስለሚሰሩበት እነሱም ይፈልጉታል። ወገን፣ ከሐሰተኞቹ ብቻ ሳይሆን፣ ከመናፍቃኑ ብቻ ሳይሆን፣ ሰዎችን የሚያነጋግሩ መስለው ማስታወቂያ ከሚሰሩ ሰዎችም እንጠንቀቅ፣ እንራቅ ከእንደዚህ አይነት ሰዎች። ከሐሰተኞቹ እንደምንርቀው ያህል ሐሰተኞቹን እንኮኮ አድርገው ወደ መድረክ ከሚያመጧቸው፣ ወደ ሚዲያ ዓለም ከሚያመጧቸው ሰዎችም እንጠንቀቅ። እግዚአብሔር ይባርካችሁ። ከእንደዚህ አይነት ሐሰተኛ ሰራተኞች እንራቅ።